አንድ ሰው በ diabetic ወይንም ደግሞ በስኳር ህመም diagnosis ሲሆን በተለምዶ የምናውቀው ይህ ሰው በቀጣይ ህይወቱ የኢንሱሊን መርፌ ተጠቃሚ መሆኑን ብቻ ነው። እኔ ግን ዛሬ ላስረዳችሁ የምፈልገው አንድ ሰው በ diabetic ወይም በስኳር ህመም diagnosis ሲሆን በቀጣይ ህይወቱ የራሱ ሐኪም ሆኖ እንደሚኖር ነው። ይህ ማለት ደግሞ በዛም አነሰም ስለ diabetic ህመም ከመማር ጀምሮ target blood glucose፣ correction factor፣ insulin to carb ratio የመሳሰሉትን ነገሮች በሙሉ፣ ምን አይነት ምግብ መውሰድ እንዳለበት፣ በምን ሰዓት፣ እያንዳንዷን ነገር በጥንቃቄና ልክ በሕክምና መንገድ እየተጓዘ ህይወቱን እንደሚመራ ነው። በዛሬ ቪዲዮ የኢንሱሊን መርፌን ለራሳችን ወይንም ደግሞ care ለምናደርግለት ሰው administer ከማድረጋችን በፊት ማወቅ ያለብንን ሶስት መሰረታዊ ነገሮች ማስተማር እፈልጋለሁ። እነዚህም target blood glucose፣ correction factor እንዲሁም ደግሞ insulin to carb ratio ይባላሉ። ቃላቱን ምናልባት በእንግሊዝኛ ስገልጸው ምናልባትም የኒውክሌር ቴክኖሎጂ አስመስየው ሊሆን ይችላል። ነገር ግን በጣም ቀላል የሆነና በእርግጥም ደግሞ ኢንሱሊንን ከመጠቀማችን በፊት ማወቅ ያለብን ሶስት መሰረታዊ ነገሮች ናቸው። ለማንኛውም እነዚህን በአጭሩ በቀላል አማርኛ አብራራለሁ። አብረን እንቆይ። በቅድሚያ target blood glucose ምንድን ነው ከሚለው ልጀምር። በጣም በቀላል አማርኛ target blood glucose ማለት ከ diabetic ወይንም ከስኳር ህመም ጋር ለምንኖር ሰዎች ጤናማ የሆነ የስኳር መጠን በደማችን ውስጥ በየዕለቱ መኖር ያለበት ማለት ነው። ለምሳሌ በጤናማ ሰው case አንድ ሰው ከእንቅልፉ እንደተነሳ ከጣቱ ላይ ደም ቢወስድና የደም ውስጥ የስኳር መጠኑን check ቢያደርግ ከ70 እስከ 99 ባለው ውስጥ ሲሆን፣ በስኳር ህመምተኛ case ግን fasting የ blood glucose ከ80 እስከ 120 ሊሆን ይችላል። እንዲሁም ከምግብ በኋላ በጤናማ ሰው case የስኳር መጠኑን check ቢያደርግ ከ125 እስከ 140 milligram per deciliter ሊሆን ሲችል፣ በ diabetic case ግን ምግብ ከበላን በኋላ የደም ውስጥ የስኳር መጠን ምናልባትም ከ130 እስከ 180 ሊሆን ይችላል። ስለዚህ ከ diabetic ጋር ለሚኖር ሰዎች target blood glucose ወይም target የስኳር መጠን በደማችን ውስጥ መሆን ያለበት ከ80 እስከ 120 ቢመረጥ ወደፊት በ diabetic ምክንያት ሊመጣብን የሚችለውን complication በማስወገድ ጤናማ ህይወትን ልንመራ እንችላለን ማለት ነው። ወደ ሁለተኛው ወደ insulin to carb ratio ልምጣ። Insulin to carb ratio ማለት ደግሞ አሁን በዚህ ሰዓት ልንመገበው ያሰብነውን ምግብ ውስጥ ያለውን ካርቦሃይድሬት ምን ያህል ኢንሱሊን cover ሊያደርግልናል የሚለውን calculation የምንሰራበት ቀመር ነው። ይህ insulin to carb ratio በሕክምና ባለሙያ assign የሚደረግልን ሲሆን እንደ ሰውነታችን ክብደት፣ እንደ እድሜያችን፣ እንደ አመጋገባችን፣ እንደ መለያየታችን ሁሉ የተለያየ ratio ሐኪሞቻችን assign ያደርጉልናል። ለምሳሌ ለእኔ ሐኪሜ የመደበልኝ 1 unit of insulin በምመገበው ምግብ ውስጥ ያለውን every 30 gram of carbohydrate cover ሊያደርግልኝ ይችላል ብሎ ቢመድብልኝ፣ ለምሳሌ ዛሬ ልመገበው ያሰብኩት ምግብ ውስጥ ያለው ካርቦሃይድሬት ወይንም ደግሞ የስኳር መጠን 60 ቢሆን calculation የሚሆነው እንግዲህ 60ን ለ30 ማካፈል ይሆናል። በዚህ ምክንያት ምግብ ከመመገቤ በፊት ራሴን መውጋት ያለብኝ ኢንሱሊን 2 unit ይሆናል ማለት ነው። ይህ ኢንሱሊን fast acting የምንለው ኢንሱሊን ሲሆን ሁልጊዜም ይህንን ኢንሱሊን የምንወጋው በምግባችን ውስጥ ያለውን ካርቦሃይድሬት cover እንዲያደርግልን ነው ማለት ነው። ይህ ማለት ለምሳሌ ጤናማ ብሆን፣ diabetic ባይኖርብኝ፣ 60 ግራም የሆነ ካርቦሃይድሬት ያለው ምግብ ብመገብ ሰውነቴ ስኳር በውስጡ እንደበዛ ለ pancreas signal ይሰጣል። Pancreas ደግሞ ጤናማ ስለሆንኩኝ ኢንሱሊንን በማመንጨት ያንን ስኳር ወደ energy ይቀይርልኛል። ስለዚህ ኢንሱሊን ለምመገበው ካርቦሃይድሬት በሙሉ አስፈላጊ ነው ማለት ነው። ነገር ግን በ diabetic case pancreas ኣችን ኢንሱሊን ስለማያመነጭልን 60 ግራም ያለው ምግብ ተመገብኩኝ ማለት ያ ስኳር በደም ስሬ ውስጥ በመዘዋወር ሌላ damage ኦችን ወይም ደግሞ ketone ን ከማድረሱ በፊት externally ኢንሱሊን ራሴን መውጋት አለብኝ። So ያንን 60 ግራም cover የሚያደርግልኝ 2 unit of insulin በቀጥታ ገብቶ ስራውን የሚሰራው ምንድን ነው? ያንን ካርቦሃይድሬት ወደ energy በመቀየር ጤናማ ሆኜ፣ ጤና ተሰምቶኝ፣ energy ወይንም ጉልበት ኖሮኝ እንድውል ያደርገኛል ማለት ነው። እዚህ ጋር በጣም የሚከብደው ለምግባችን የሚያስፈልገውን insulin to carb ratio calculate ማድረግ ሳይሆን ወደኛ ወደ አበሻ community ስንመጣ በምግባችን ውስጥ ያለውን ካርቦሃይድሬት ማወቅ ነው። ይህም ማለት የሀበሻ ምግብ ብዙ ጊዜ label የሆነ አይደለም። ወደ ነጮቹ ወይንም ወደ ፈረንጆቹ ስንመጣ ደግሞ ምግባቸው በአብዛኛው label የተደረገ ነው።
አንድ pack የሆነ ሩዝ የምንገዛ ከሆነ ወይም ማካሮኒ የምንገዛ ከሆነ ፓኬጁ ላይ label አለው። ያ label ላይ serving size እና ምን ያህል ካርቦሃይድሬት እንዲሁም ምን አይነት ሌሎች ንጥረ ነገሮች ምግብ ውስጥ እንዳሉ ይጻፍበታል። የኛ target ኣችን የሚሆነው ምን ያህል ካርቦሃይድሬት በዛ ምግብ ውስጥ ያለ የሚለውን ነው። በምን ያህል serving size በዛ መሰረት calculate ማድረግ እንችላለን። ነገር ግን እንጀራ በወጥ ላይ ስንመጣ label የለውም። ስለዚህ የእንጀራ በወጥን ሁልጊዜም በግምት ነው የምናውቀው። አብረን ከ diabetic ጋር አብረን ከመኖራችን የተነሳ እና ምን ያህል እንደምንመገብ ስናቅ ምን ያህል ኢንሱሊን ያንን cover ሊያደርግልን እንደሚችል ብዙ ጊዜ በተለምዶ እናውቀዋለን። በእርግጠኝነት የምነግራችሁ ግን በጣም የሚገርመው በአበሻ ምግብ especially በእንጀራ በሽሮ ውስጥ፣ እንጀራ በአትክልቶች በጎመኖች በምንበላበት ሰዓት በጣም ብዙ የሆነ ካርቦሃይድሬት እንደሌለ እና በጣም ጤናማ መሆኑን ነው ላስረዳችሁ የምፈልገው። ይህም በተለምዶ ነው፣ እሱ በራሴ ልጅ ባየሁት ማለት ነው። ቀላል ምሳሌ ልስጣችሁ። ለምሳሌ ምሳ ሰዓት አካባቢ ላይ ፒዛ መብላት ብትፈልግና አንድ slice of pizza እና milk ብሰጣት፣ ኢንሱሊን ስሰጣት ለ60 ግራም አካባቢ የሚሆን cover የሚያደርግላትን ኢንሱሊን ነው የምሰጣት ማለት ነው። ነገር ግን አብዛኛውን ጊዜ ራት ላይ አብሶ እንጀራ በሽሮ ብትበላ ደስ ይለኛል። እሷም which is ከፈረንጅ ምግብ የተለየ ምግብ ስለሆነ ወዳ የምትበላው ምግብ ነው። እሱን በምትመገብበት ሰዓት ሌሊቱን በጣም ደስ የሚል silent የሆነ ሌሊት ታድራለች። Blood glucose ዋ በምንም ተአምር አንዴ ወደ ላይ አንዴ ወደ ታች አይወርድም። ምክንያቱም ብዙ ካርቦሃይድሬት የለውም። በዛ እንጀራ ውስጥ ሁል ጊዜ ያለው ካርቦሃይድሬት ሁሌም በግምት የምሰጣት 15 ግራም የሆነ ካርቦሃይድሬት ብቻ ነው። ስለዚህ ብዙ ኢንሱሊን አትወስድም ማለት ነው። ምክንያቱም ካርቦሃይድሬቱ ያለው በምግብ ውስጥ በጣም ትንሽ ስለሆነ። ወደ ዋናው topic ልመለስና ወደ ሶስተኛው calculation ኣችን እንግባ። Correction factor። Correction factor ማለት ደግሞ በተለያየ ምክንያት የደም ውስጥ የስኳር መጠናችን ሳናስበው ከፍ ሊል ይችላል። So ለምሳሌ በህመም ሊሆን ይችላል፣ የወሰድነው መድኃኒት ሊሆን ይችላል፣ በትኩሳት ሊሆን ይችላል። ከበላን ከ1 ከ2 ሰዓት በኋላ blood glucose ኣችን spike ማድረግ ይጀምራል፣ high መሆን ይጀምራል። ያንን high የሆነ blood glucose ወደ target ኣችን፣ target ኣችን ከ80 እስከ 120 ነው ብለናል። ያንን spike ያደረገውን blood glucose ወይም የስኳር መጠን ከደማችን ውስጥ ወደ target ኣችን ለመመለስ ምን ያህል fast acting የሆነ ኢንሱሊን ራሳችንን ወግተን ስኳራችንን target ውስጥ እንመልሰዋለን የሚለውን የምንሰራበት ቀመር ማለት ነው። So ልክ እንደ insulin to carb ratio correction factor ም በሐኪሞቻችን እንደ መጠና፣ እንደ እድሜያችን፣ እንደ ሰውነታችን size፣ እንደ አመጋገባችን የተለያየ assign ሊደረግልን ይችላል ማለት ነው። ለምሳሌ ለእኔ 1 unit of insulin በደሜ ውስጥ ያለው blood glucose በ50 ሚሊግራም በ deciliter ከፍ ካለ ያንን cover ሊያደርገው ይችላል። So every 1 unit for every 50 milligram per deciliter ከፍ ያለውን blood glucose ሊመልስልን ይችላል 1 unit of insulin ማለት ነው። ለምሳሌ target ኣችን፣ target blood glucose በ diabetic case ከ80 እስከ 120 ነው ብለናል። ዛሬ blood glucose ኤ 195 ሆኗል እንበል። So ከ195 ላይ target መሆን ያለበት የ target የመጨረሻው ጥግ 120 ነው። ያንን 120 ስቀንስ blood glucose ኤ በ75 ከፍ ብሏል ማለት ነው። ያንን በ75 ከፍ ያለውን ለማውረድ ደግሞ ለየአንዳንዱ በ50 gram per deciliter ከፍ ያለውን blood glucose ለማውረድ 1 unit የሚያስፈልገኝ ከሆነ 75ን በ50 ባካፍለው ይህንን blood glucose ዝቅ ለማድረግ 1.5 የሆነ unit መርፌ መወጋት አለብኝ ማለት ነው። እዚህ ጋር መርሳት የሌለብን ነገር እንደተመገብን፣ ምግብ እንደተመገብን ሁልጊዜም ስኳር መጠናችን high ይሆናል። ነገር ግን የተወጋነው ኢንሱሊን እስኪያስተካክለው ድረስ high ሆነናል ብለን correction factor መርፌ መወጋት የለብንም። ቢያንስ ለ2 ሰዓት ምግብ ከተመገብን በኋላ ያ high blood glucose እስኪወርድ ድረስ መጠበቅ አለብን ማለት ነው። Correction factor ን መጠቀም ያለብን ምግብ ከተመገብን ከ2 ወይንም ከ3 ሰዓት በኋላ በማንኛውም ሁኔታ blood glucose ኣችን spike ቢያደርግ ያንን ለመመለስ የምንጠቀመው calculation ነው ማለት ነው። So እነዚህን calculation ኖች አንዳንድ ጊዜ ደግሞ በቅንጅት እንጠቀምባቸዋለን። ለምሳሌ ምግብ ከተመገብኩኝ ከ4 ሰዓት በኋላ የደም ውስጥ የስኳር መጠኔ 195 ያሳያል እንበል። ቅድም በሰራው calculation መሰረት በ75 ከፍ እንዳለ ነው ማለት ነው እሱ ከ normal ኡ። አሁን ደግሞ ምግብ መብያ ሰዓቴ ነው እንበል። Already blood glucose ኤ high ሆኗል። አሁን ደግሞ ምግብ መመገቢያ ሰዓቴ ነው እንበል። So በዚህ ሰዓት ምግብ ከመብላቴ በፊት እነዚህን ሁለት calculation ኖች አንድ ላይ ልጠቀማቸው ነው ማለት ነው። Insulin to carb ratio and correction factor። So የደም ውስጥ የስኳር መጠኔ 195 ነው። ይህ ማለት በ75 ከፍ ብሏል። ስለዚህ ይህንን cover ለማድረግ የሚያስፈልገኝ ኢንሱሊን ደግሞ 1.5 unit ነው ብያለሁኝ። እንደገና ምግብ ልመገብ ነው። የቅድሙን ምሳሌ ልውሰድና ለምሳሌ በሰዓት ልመገብ ያሰብኩት ምግብ ፒዛ እና ወተት ነው ልበል። 60 ግራም የሆነ ካርቦሃይድሬት በምመገበው ምግብ ውስጥ አለ። ያንን ምግብ cover ሊያደርግልኝ የሚችለው ደግሞ insulin to carb ratio 1 unit of insulin for every 30 gram of carbohydrate ነው ብያለሁኝ። So የምመገበውን 60 ግራም በ30 ሳካፍለው 2 unit ሆኗል። ስለዚህ አሁን ሁለቱን አንድ ላይ መደመር አለብኝ ማለት ነው። እሱ ለምግቤ 2 unit of insulin ያስፈልገኛል። ከፍ ያለውን blood glucose ለማውረድ ደግሞ 1.5 የሆነ ኢንሱሊን ያስፈልገኛል። በአጠቃላይ 3.5 የሆነ ኢንሱሊንን ራሴን ከወጋሁኝ በኋላ ምግቤን መመገብ እችላለሁ ማለት ነው። እንግዲህ ይህ ቪዲዮ የ insulin pump ን ለማንጠቀም ነገር ግን ኢንሱሊንን በ syringe ወይንም ደግሞ በ insulin pen ለምንጠቀም የ diabetic ታማሚዎች ወይም ደግሞ ከስኳር ህመም ጋር ለምንኖር ሰዎች ነው። በዚህ ቪዲዮ በጣም ብዙ ትምህርት እንደተማራችሁ አምናለሁኝ። ይህንን ቪዲዮ ከወደዳችሁት ወይንም ጥሩ ትምህርት አገኘንበት ብላችሁ ካመናችሁ like፣ share እና subscribe ማድረግን አትተው። በሌላ ቪዲዮ እስክንገናኝ ደግሞ ቸር እንሰንብት እላለሁ። አመሰግናለሁ።